ሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራን ተመልካቾቻችን እንዴት ናችሁ? ሰላም ናችሁ? ሁላችሁም ሰላማችሁ በያላችሁበት ይብዛ እያልኩ ዛሬ በአዲስ መልኩ ያቀረብኩላችሁ ቤት ነው። ይሄ ቤት 90 ቆርቆሮ ነው። 90 ቆርቆሮ እዚህ እስከሚደርስ ድረስ ከቦታ ውጪ ያለ ማለት ነው። እዚህ እስከሚደርስ ድረስ ስንት ብር እንደሚያስፈልግ ነው የሰራሁላችሁ። እያንዳንዱ ዝርዝሩን ሰርቼላችኋለሁ። ከእንጨት እስከ እዚህ ባለበት ግርፍ ድረስ ማለት ነው። እዚህ ድረስ ሰርቼ ያለሁኝ በባለሙያ አስጠንቼ ሁሉ ነገር ነው ያቀረብኩት። ባለሙያ እንትን ብዬ ያው እንዳጋጣሚ ሆኖ ባለሙያ እኔ ራሴ ነኝ ያቀረብኩት። ባለሙያው ቢኖር ደስ ይል ነበር። አሁን የምጀምርላችሁ ከእንጨት ነው። እንጨት ለዚህ ለ90 ቆርቆሮ የሚፈጀው እንጨት ማለት ነው። አጠቃላይ ብሩ 145 ሺህ ብር ይፈጃል እንጨቱ ብቻ ማለት ነው። ከዛ ሲቀጥል ቆርቆሮ ነው። ቆርቆሮ 90 ቆርቆሮ 51750 ብር ይፈጃል። አሁን ባለው አየር ማለት ነው ያለው አየር። ቀጥሎ ደግሞ ያለው ሚስማር ነው። ሚስማር ስንት ይፈጃል? 14400 ብር ይፈጃል። ሚስማር ብቻ ማለት ነው። እንደ አጋጣሚ ሌሎች የሚያንሱ ነገሮች ምናምን ወይም በዛ ሌሎ ነገሮች ሊኖር ይችላል። ግን እኛ በሰራነው ባለሙያው በሰራልን መልኩ እንደዚህ ነው። ከዛ ባለሙያ በአንድ ቆርቆሮ 350 ብር ነው ባለሙያ የሚሰራው፣ 31500 ብር የሚሰራው ማለት ነው። ከዛ መቆፈሪያ፣ ይህ ቤት ሲሰራ የሚቆፈርበት በአንድ ቆርቆሮ 40 ብር ነው የሚቆፈረው አንድ ቆርቆሮ። ከዛ 90 ቆርቆሮ ስንት ነው የሚመጣው? 3600 ብር ይመጣል። ድንጋይ ወይም ኮረት ሰሌክት፣ ይሄ ደግሞ ስንት ቢያጆ ይፈጃል? ይሄ ቤት ይሄ 90 ቆርቆሮ ቢያንስ ይሄ select የሚፈጀው አጠቃላይ እንትን 10 select ይፈጃል። 10 ቢያጆ 10 መኪና፣ እሱ ደግሞ 35,000 ብር ይፈጃል። ከዛ የዚህን ደግሞ ማስገቢያ አለ። የኮረቱን ማስገቢያ ሰዎች የሚያስገቡበት እንትን ሰራተኛ 15,000 ብር ይፈጃል ማስገቢያ ማለት ነው። ከዛ የከፈፍ ማለት ነው ቤቱ 18 ከፈፍ ይፈልጋል። አንድ ከፈፍ ዋጋ 700 ብር ነው። ከዛ ስንት ብር ይሆናል ማለት ነው? 12,600 ብር ይደርሳል የከፈፍ ማለት ነው። ከዛ አፈር ምርጊት ማለት ነው። እንግዲህ ይህ ነው። ይሄ አፈር ስንት 3 ቢያጆ ይፈልጋል እስከዚህ የሚደርስበት ድረስ ውስጡም እስከሚለሰንበት ድረስ 3 ቢያጆ ሲፈልግ አጠቃላይ ዋጋ 30 እንትን 21 ሺህ ብር ይፈጃል። ከዛ ጭድ እና መራጊ ምርጊት የሚመረግበት ከዛ ጭድ ይሄ ስንት ይፈጃል? ጭድ 15 ሺህ ብር ይፈጃል። የሚገርማችሁ ነገር በዛ የሚለው የመራጊው ነው፣ 60 ሺህ ብር ይፈጃል የሚመርገው ባለሙያው ማለት ነው። ከዛ ሲሚንቶ 40 ኩንታል ይፈጃል እዚህ እስከሚደርስ ባለበት ሰዓት። ይህ 40 ኩንታል ስንት ይደርሳል? አሁን አማካኝ 1400 አለ፣ 1600 አለ። አማካኝ ስንት ነው? 1500 ብር ይዘን 60 ሺህ ብር ይፈጃል ማለት ነው ይሄ 40 ኩንታል። ከዛ ድንጋይ የውሃ ልክ ድንጋይ ስንት አንድ ቢያጆ ይፈልጋል። እሱ ደግሞ አሪፍ የሚባለው ድንጋይ 22 ሺህ ብር 22 ሺህ ብር ነው። አሸዋ እሱም እንደዚሁ እዚህ እስከሚደርስ ድረስ ትልቁን አንድ ቢያጆ ይፈልጋል በትልቁ። ከዛ ለእንትኑ ማለት ነው ለውሃ ልክ ለምናምን እንደዚህ ደግሞ በረራ ግርፍ እስከሚገረፍ ድረስ ደግሞ ሁለት ትናንሿን እንትን ሁለት ትናንሿን ባለ አራት ጎማ የምትባለው ወይም ባለ ስድስት ጎማ የምትባለው እነሱ ሁለት ይፈጃል። እነሱ ደግሞ ሁለቱ 6,000 ብር ማለት ነው። ግንበኛ እዚህ እስከሚደርስ ድረስ ግንበኛ ስንት ይፈልጋል? 40 ሺህ ብር ይፈልጋል ማለት ነው። ግንበኛ 40 ሺህ ብር ይፈልጋል እዚህ ቦታ ላይ እስከሚደርስ ድረስ። ከዛ በር ነው። በር ይሄ በር አሳያቸው ሙሉውን። ድምጽ የሚረብሸን ነገር ካለ ወፎች እዛው በቦታው ስለሆነ ያለ ነው ወፎች ይኖራሉ። በር 110 ሺህ ብር ይፈጃል። ይሄ በር የምታዩት imitation በር እንደዚህ ሁሉ ነገር የያዘ ማለት ነው። ይሄ 110 ሺህ ብር ይፈጃል አጠቃላይ እስከ ሁሉም የሽንት ቤት በር አለ። ሁሉም 110 ሺህ ብር ይፈጃል። ከዛ የበር ከፈፍ እነዚህ ማለት ነው። እነዚህ የበር ከፈፍ ስንት ይፈጃል? 9 ሺህ ብር ይፈጃል። 9,000 እያንዳንዱ 900 ብር ሂሳብ ታስቦ ማለት ነው። 9,000 ብር ይፈጃል። ከዛ የበር አናጺ የሚሰራው ይሄን በር የሚገጥመው 3500 ብር ይወስዳል። ከዛ ደግሞ የተፈጨ ድንጋይ አለ ደግሞ የሚሰራበት ይሄ ኮንክሪት እንትን አርማታ የሚሰራበት የተፈጨ ድንጋይ አለ። ያ የተፈጨ ድንጋይ ስንት ነው? 12,000 ብር ይፈጃል። ይሄ እንግዲህ የምነግራችሁ ነገር ይሄ ቤት እዚህ እስከሚደርስ ባለው ሰዓት ነው። አጠቃላይ ድምሩ ልነግራችሁ ነው። ይሄ ቤት ምን ያክል እንደወሰደ ማለት ነው። በነገራችን ላይ ይሄ ሐሳብ ከተመቻችሁ ጥሩ ነገር ይጠቅማል ብላችሁ ካሰባችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ይሄ እዚህ እስከሚደርስ ድረስ የሚፈጀውን ነገር እነግራችኋለሁ ማለት ነው እና ያልኳችሁን እንዳትረሱ። ነገር like፣ ያለን ደግሞ በ comment አስታውቁን፣ ንገሩን። እየፈጠንኩ ስለሆነ በጣም ይቅርታ። አጠቃላይ ድምር ስንት ይፈጃል? 680,100 ብር ይፈጃል እዚህ እስከሚደርስ ድረስ ማለት ነው። እና ይህንን ይመስላል። ይህ ሀሳብ ከተመቻችሁ like፣ share፣ subscribe አድርጉ። ሀሳባችሁን በ comment ግለጹልን፣ አበረታቱን። እንወዳችኋለን። ሰላም ሁኑልን።